በአፋችን የያዝነው ያ የእምነት ቃል ወይም ሰይፋችን ውጊያ በመጣ ጊዜ ሁሉ ምን እናደርገዋለን? እንመዘዋለን። የሚመዘው ሰይፍ የሌለው ሰው ባዶ ነው። ሁል ጊዜ ለጠላት ምንድን ነው? ተጠቂ ነው ማለት ነው። ስለዚህ በእምነት ድል ማድረግ የምትፈልጉ ከሆነ የቃሉ ሙላት በልባችሁ ሊኖር ይገባል ማለት ነው። ስለዚህ ሰው የእግዚአብሔርን ቃል value ካላደረገ ብዙ ነገር ሲያደርግ ቢውል solve የማያደርጋቸው በጣም ብዙ ችግሮች ይኖሩታል ማለት ነው ህይወት ውስጥ። እዚህ ውስጥ ይሄ በጣም ብዙ መልስ ስላለው እዚህ ውስጥ ራስን መፈለግ ከብዙ መዳከር ያድናል ማለት ነው። ፍርሃቶቻችን ከምንድን ነው የተወለዱት? ከእግዚአብሔር ቃል ተጻራሪ ከሆኑ እውቀቶች ነው የተወለዱት። ምናልባት ቤተሰቦቻችን፣ ምናልባት ማህበረሰቡ፣ ምናልባት ሌሎች ሰዎች ምን ብለውናል? ምን ነግረውናል? ወይም ደግሞ ሁኔታችን ምን አትችልም ብሎናል፣ ምን አይሆንልህም፣ ምን አይሳካልህም ብሎናል። ከሱ የተወለደ ነው ፍርሃታችን። አይምሯችን የሚፈጥረውን፣ አይምሯችን የሚነግረንን፣ አይኖቻችን እነዚህ የስሜት ሕዋሳቶቻችን የሚያረጋግጡልንን አይደለም። የእግዚአብሔር ቃል የሚለንን ነን። ያንን ስናደርግ በእምነት ነገሮቻችንን ድል እንነሳቸዋለን። እዚህ ጋር እንዳየናቸው እንደ እምነት ኃያላኖች ኃያል ሆነን እንገለጣለን። ዛሬ ከኔ ጋር የምንነጋገረው ቃል በእምነት ድል ስለመንሳት ነው። ዛሬ ሁኔታዎቻችሁን በእምነት ድል ትነሷቸዋላችሁ በሚል እንነጋገራለን። በእምነት ድል ስለመንሳት እንደምታውቁት ዕብራውያን 11 በጣም ብዙ ኃያላኖችን ያስቀምጥልናል አይደል? በእምነት ድል የነሱ፣ እግዚአብሔርን ከእምነታቸው የተነሳ ደስ ስላሰኙ ስለ እምነት ኃያላኖች ይነግረናል። የኛ ሞዴሎች፣ የኛ ትልልቅ ሰዎች፣ የኛ ሞዴሎች በህይወታችን ውስጥ ዕብራውያን 11 ላይ ያሉ ሰዎች ናቸው እንደምታውቁት። ምክንያቱም ከዘፍጥረት እስከ ራእይ በእምነት እርምጃቸው እግዚአብሔርን ደስ እንዳሰኙ የተጻፈላቸው ሰዎች በሙሉ እዚህ ላይ አሉ አይደለ? አዎ። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ወይም ደግሞ የማናየውን መንፈሳዊውን ዓለም የሚያስረዳ ኃይል እንደሆነ መጽሐፍ ቅዱስ ይነግረናል አይደለ? ምክንያቱም ፍጥረታዊ ወይም ቁሳዊው ዓለም አለ። ይሄ በአምስቱ የስሜት ሕዋሳቶቻችን የምናረጋግጠው፣ የምንነካው፣ የምናየው፣ የምንዳስሰው እንደዛ እያደረግን እውቀት የምናገኝበት ይሄ ፍጥረታዊው ቁሳዊው ዓለም አለ። ከዛ ይሄ ግን ቁሳዊው ዓለም ከሚታየው አይደለም፣ ከማይታየው እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ የሆነ ደግሞ የማይታየው የሚባል ሌላ ዓለም ደግሞ አለ ማለት ነው። ያኛውን ዓለም ግን ማወቅ የምንችለው በእምነት ነው። ብዙውን ነገር በዛ ያለውን ማረጋገጥ የምንችለው አይደል? አዎ፣ እንጂ እንደዚሁ ይህንን ዓለም በምናውቅበት እውቀት አይደለም ማለት ነው የምናውቀው። ስለዚህ ዕብራውያን 11 ላይ ከ1 ጀምሮ እስከ ተወሰነው ድረስ አነበዋለሁ። ስናነበው እስቲ እናንተም በደንብ focus አድርጋችሁት ቃሉ ውስጥ ያለውን ነገር እያያችሁ ስሙኝ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ስለዚህ ይሄ የሚታየው የሚጨበጠው ዛሬ እርግጠኛ የሆንበት በእጃችን አለ የምንለው ሁሉ ከሚታየው አይደለም ማለት ነው መነሻው። ስለዚህ ይህንን ካለ በኋላ ስለ እምነት ይህንን ብሎ ካብራራ በኋላ ከዚህ በኋላ የእምነት አባቶችን እያነሳ ይነግረናል ማለት ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚያም እግዚአብሔር ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመስክሮለት ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። ስለዚህ ሞቶም ሳለ እንኳን በመስዋዕቱ እስካሁን ይናገራል። ለምን? በእምነት ስላቀረበ። ሄኖክም ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድም እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋን እንደሚሰጥ ያምን ዘንድ ምን ያደርገዋል? ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚያም ዓለምን ኮነነ፣ በእምነትም የሚገኘው ጽድቅ ወራሽ ሆነ እያለ ከዛም አብርሃምን፣ ከዛም ሳራን፣ ከዛም ብዙ ሰዎችን እያነሳ ይነግረናል። እና እነዚህ ሰዎች ግን እንዲህ እንደምናስበው እና ዛሬ እንደምናወራው ያው ቀላል ነገር አይደለም ያሳለፉት። ለምሳሌ አመታትን እግዚአብሔርን መጠበቅ ያው እናንተ ራሳችሁ በህይወታችሁ አንዳንዱን ነገር እንደምታውቁት ቀላል አይደለም አይደለ? በየመሃሉ ያው እምነቶቻችንን የሚፈትኑ ነገሮች ይመጣሉ። አእምሯችን ሁል ጊዜ ጦር ሜዳ ነው። ሁል ጊዜ ጦር ሜዳ ነው እና እኛ የስጋ ጠላት የለንም እንደምታውቁት። ባለጋራችን ዲያብሎስ ግን ሁል ጊዜ እምነታችንን challenge የሚያደርግባቸውን ሀሳቦች ወደ አእምሯችን ምን ያደርጋል? ይልካል። ከዛ በኋላ ግን እኛ ለዛ ለሚመጣው ሀሳብ መልስ አለን ወይ? ሁል ጊዜ በቃሉ የተዘጋጀነን ወይ? በአእምሮ መታደስ ተለውጠናል ወይ? ቃሉ በሙላት ውስጣችን አለ ወይ? በየቀኑ የሚመጣልንን ቃል እናስበዋለን፣ እናሰላስለዋለን ወይ? ለዛ እኮ ነው ይሄንን ቃል በአንገትህ እሰረው፣ በቤትህ መቃን ላይ አድርገው እንደዚህ ብሎ ለልጆቹ ለልጅ ልጆቹ እንዲነገር በልቡ ጽላት እንዲያስቀምጠው ካለ በኋላ ምንድን ነው result ኡ? ከዚህ ቃል ወደ ግራም ወደ ቀኝም ባላልክ ጊዜ ምን ያደርግልሃል? ይሳካልሃል፣ ይከናወንልሃል አለ። By the way ባለጋራችን የሚታክት አይደለም፣ አይታክትም። ሁል ጊዜ ሁል ጊዜ ባገኘው እድል ባገኘው አጋጣሚ opportunity በሰጡት ሰዎች ሁሉ እየተጠቀመ እምነታችንን challenge ለማድረግ ይሞክራል ሁል ጊዜ ማለት ነው። እና ሀሳቦች ያመጣል። በሚታየው በሚሰማው ነገር ሊያረጋግጥልን ይፈልጋል። እኛ ሁል ጊዜ እውነት የእግዚአብሔር ቃል ስለሆነ፣ እውነት ሁኔታዎች ስላልሆኑ፣ እውነት አሁን ያለንበት ነገር ስላልሆነ፣ እውነት ልባችን የሚነግረን ስላልሆነ፣ እውነት ከብዙ እውቀቶች የተነሳ develop ያደረግነው ፍርሃት የሚነግረን ነገር ስላይደለ ደግመን ደጋግመን መልስ ልንሰጠው ይገባል ማለት ነው። አሁን ለምሳሌ ዙሪያችን ባሉት ሁኔታዎች በየቀኑ ባሉን እንቅስቃሴዎች ጥያቄዎችን ያመጣልናል። ለምሳሌ በተለያዩ ነገሮች ፍርሃትን develop እንድናደርግና መልሰን መላልሰን ከሰዎችም ጋር እሱን እንድናወራ፣ እንድንጨዋወት፣ ለራሳችንም እሱን እንድንነግረው ያደርገናል በአንድም በሌላም መንገድ። እኛ ግን ምን እየመለስን ነው ነው ጥያቄው። ልክ አሁን የእኛ ፊተኛና ምሳሌ የሆነው ኢየሱስ በየመንገዱ ለመጣለት ጥያቄ የእግዚአብሔርን ቃል እንደመለሰው የእግዚአብሔርን ቃል ነው የምንመልሰው፣ ሐዋርያቱም ጭምር። ሐዋርያቱ በወንጌል ጉዳይ ተይዘው በሸንጎ ፊት ሲቀርቡ ሁለተኛ በዚህ ስም ትናገሩና ሲሏቸው ዛቻቸው እኮ ያስፈራል የሰዎቹ። ግን ለእኛም በቃ እነሱ የእምነት የኃይል ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጣቸውም። ስለዚህ ምን ያደርጋሉ? እኛስ በዚህ ስም ከመናገር ዝም አንልም ይላሉ። ምንም ቢመጣ ማለት ነው። ግርፊያ ሊመጣ ይችላል። ስጋን የሚጎዳ ብዙ ነገር ሊመጣ ይችላል። ነገር ግን ስጋን የሚጎዳው ነገር ማንን ነው የሚጎዳው? ስጋን ነው የሚጎዳው። ይሄ በቃ በኋላ ላይ በስብሶ እዚህ የሚቀረውን ማለት ነው እንጂ ያ ዋናውን ማንነታችንን አይጎዳውም ማለት ነው። ስለዚህ ለፍርሃት እጅ ሰጠው አያውቁም ነበረ ማለት ነው። እኛስ ስለሱ ከመናገር ዝም አንልም ይላሉ ማለት ነው። እንደዚህ እንደዚህ ተብሎ ወሬ ሲጀምሩ ገና ሁል ጊዜ ጥያቄ ሲጠይቋቸው ወይ የሆነ ነገር ሲመጣባቸው ወሬ ሲጀምሩ ገና አብርሃም አባታችን ምናምን ብለው ከአብርሃም ይጀምሩና ወንጌልን እየተናገሩ እየተናገሩ ይመጣሉ ማለት ነው። እና ሁል ጊዜ ግን መልሳቸው ምንድነው? ቃሉ ነው። በቃ ቃሉ ነበረ በሙላት የነበረባቸው። ልክ ቆላስይስ 3:16 ላይ ቃሉ በሙላት ይኑርባችሁ እንደሚል ቃሉ ነበረ በሙላት የነበረባቸው ሰዎቹ። ስለዚህ ሁሌ የሚያስቡት የሚያሰላስሉት ማንን ነው? ቃሉን ስለሆነ ሲናገሩም input ኡ በሙሉ ቃል ስለሆነ output ኡ ምንድን ነው?
ቃል ነው። ሌላ የላቸውም ሰዎች። ስለዚህ ቃል የሚሞላ ሰው ዙሪያው የሚመጡትን ነገሮች በእምነት ምን ማድረግ ይችላል? ድል ማድረግ ይችላል። ለምን ሲባል አንዱ ከጦር መሳሪያዎቻችን አንዱ ማን ነው? የእግዚአብሔር ቃል ነው። ሁል ጊዜ እንደምንለው ኤፌሶን 6 ላይ የመንፈስንም ሰይፍ ያዙ፣ እሱም ማን ነው ይለናል? እሱም የእግዚአብሔር ቃል ነው ይለናል። ስለዚህ አሁን ሰው ጦር ሜዳ ላይ በእጁ ነው አይደል ሰይፉን ይዞ የሚዋጋው። እኛ ደግሞ የእምነትን ሰይፍ የምንይዘው በአፋችን ነው። በአፋችን የያዝነው ያ የእምነት ቃል ወይም ሰይፋችን ውጊያ በመጣ ጊዜ ሁሉ ምን እናደርገዋለን? እንመዘዋለን። ሁለተኛ ደግሞ የእምነትን ጋሻ ይዛችሁ ነው የሚለው አይደለ? አዎ፣ ስለነሱ የጦር መሳሪያዎች ሁል ጊዜ እናገራለሁ። By the way፣ የእምነትን ጋሻ ይዛችሁ፣ የቃሉን ሰይፍ ይዛችሁ፣ የጽድቅን ጥሩር ለብሳችሁ፣ የመዳንን ራስ ቁር አድርጋችሁ፣ የወንጌልን ጫማ ተጫምታችሁ አይደለም የሚለው። ስለዚህ የቃሉ ሰይፍ ሁል ጊዜ ከአንደበታችን ሊመዘዝ ይገባል ማለት ነው። የሚመዘው ሰይፍ የሌለው ሰው ባዶ ነው። ሁል ጊዜ ለጠላት ምንድን ነው? ተጠቂ ነው ማለት ነው። ስለዚህ በእምነት ድል ማድረግ የምትፈልጉ ከሆነ የቃሉ ሙላት በልባችሁ ሊኖር ይገባል ማለት ነው። ስለዚህ ከዚህ በፊት የእግዚአብሔርን ቃል በሕይወታችን ስፍራ በጣም ስፍራ ስለመስጠት ተነጋግረን እናውቃለን። ግን ያው ሁል ጊዜም ሁሉም ነገሮች ተያያዥ ናቸው። ለዛ ነው ዞረን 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 ሁሌ ቃሉ ጋር ነው የምንመጣው። ምክንያቱም እንዴት እንድንኖር በምድር እንዴት መመላለስ እንዳለብን የተጻፈልን ብቸኛ መመሪያ ይሄ ስለሆነ ዞሮ ዞሮ የሁሉም ነገር መልስ የት ነው ያለው? እግዚአብሔር ቃል ውስጥ ነው ያለው። እግዚአብሔር ቃል ውስጥ ነው ያለው። እግዚአብሔር ደግሞ የመርህ አምላክ ነው ወገኖቼ። ስለዚህ አንዳንዱ ነገር ይኸው ጸሎት የማያስፈልገው ነገር ስትጸልይ ብትኖር አይመለስም። ለምሳሌ ቅድም ፓስተር እንዳለ ሰው መባረክ ከሆነ የሚፈልገው መስጠት ነው ያለበት፣ ብዙ መጸለይ አይደለም ማለት ነው ያለበት። ስለዚህ ሲሰጥ ምን ይሆናል? ወደ በረከቱ ይገባል ማለት ነው። የእግዚአብሔርን ቃል ማወጅ ባለብን ነገር በቃ ማለት already ተሰርቶላችኋል፣ ተሰጥቷችኋል የተባልነውን ነገር ስንለምን ብንከርም አንቀበልም። ምክንያቱም ምን ሆኗል? ተሰጥቶናል አንድ ጊዜ አይደለ? እና ለምሳሌ ራስን የመግዛት መንፈስ ተሰጥቷችኋል ተብሏል። ጌታ ሆይ ራሴን እንድገዛ እርዳኝ አንልም ማለት ነው። ያንን የተሰጠንን መንፈስ እኔ ለሚመጣብን ነገር የምንነግረው እኔ ራስን የመግዛት መንፈስ ተሰጥቶኛል፣ እንዲህ መሆን አልችልም ነው የምንለው ማለት ነው። እሺ፣ ስለዚህ አንዳንዱ ነገር ጸሎት ብቻ አይደለም ማለት ነው የሚያስፈልገው። ስለዚህ በመርሁ መሰረት መመላለስ፣ ከዛ ነገሮቻችንን በእምነት ድል መንሳት ነው የሚያስፈልገን ማለት ነው። ስለዚህ የቃሉ ሰይፍ የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ አይደል? ጅማትን ቅልጥምን ዘልቆ። አዎ። ስለዚህ ይሄ ሕያው ቃል ነው ማለት ነው። አሁን ደራሲዎች የጻፏቸው መጽሐፎች በሰው አይምሮ ልክ ስለተጻፉ ሰው ሲያነባቸው በቃ ለሰው ይገባሉ፣ ግልጽ ናቸው። ይሄ ግን በመንፈስ ቅዱስ ምሪት የጻፉት መጽሐፍ ነው። በዘመን መካከል ሕያው ነው፣ የሚሰራ ነው፣ ተነቦ የሚቀመጥ አይደለም፣ አያልቅም። ለዛ እኮ ነው መንፈሳዊነት ተዝቆ የማያልቀው። የሆነ level ላይ ስትደርስ ገና እንዳልያዝክ ይሰማሃል፣ ገና እንዳልጨበጥክ ይሰማሃል። ለዛ ነው ጳውሎስ ከአምስቱ office ኦች አምስቱም office ኦች፣ ከ12ቱ ጸጋ ስጦታዎች 11ዱ ጸጋ ስጦታዎች ተገልጦበት እስከ ሶስተኛ ሰማይ ሄዶ ብዙ ነገር ሆኖ ሲያበቃ ምን አለ? አሁንም ገና እንዳልያዝኩት እቆጥራለሁ። አየህ? ስለዚህ እንዳልያዝን እንድንቆጥር ነው የሚያደርገን። ለምን ይሄ ተዝቆ የሚያልቅ አይደለም። አንዱን ምዕራፍ ማለት ነው 30 ጊዜ ስናነባው 30 ጊዜ የተለያየ revelation ይገባናል። ከዛ በዛ መገለጥ ደግሞ ከተለያዩ ነገሮች ነፃ እየወጣን እንሄዳለን። ሰው ኢየሱስን በማወቅ ከዘላለም ሞት ወደ ዘላለም ሕይወት መጣ። ከድቅድቅ ጨለማ ወደሚደነቀው ብርሃን መጣ። ከዛ ግን ከተለያዩ ሕይወት ውስጥ ካሉ ብዙ ስንክሳሮች ግን ነፃ እየወጣ መሄድ የሚችለው እለት እለት በሚመጣለት የቃሉ መገለጥ ነው። ስለዚህ ሰው የእግዚአብሔርን ቃል value ካላደረገ ብዙ ነገር ሲያደርግ ቢውል solve የማያደርጋቸው በጣም ብዙ ችግሮች ይኖሩታል ማለት ነው ህይወት ውስጥ። እዚህ ውስጥ ይሄ በጣም ብዙ መልስ ስላለው እዚህ ውስጥ ራስን መፈለግ ከብዙ መዳከር ያድናል ማለት ነው። ስለዚህ የእግዚአብሔርን ቃል ሰይፍ እንድንይዝ ነው የእግዚአብሔር ቃል የሚነግረን ማለት ነው። ሮሜ 8:32 ላይ ለምንድን ነው አሁን ስለ እግዚአብሔር ቃል ብዙ እየተናገርኩ የነበረው? እምነት ከመስማት ነው። መስማት ደግሞ ከየት ነው? ከእግዚአብሔር ቃል ነው። ስለዚህ ያ ከእግዚአብሔር ቃል የሚመጣልን ነገር ነው በነገሮቻችን ላይ ደፋር፣ በነገሮቻችን ላይ ጎበዝ፣ በነገሮቻችን ላይ ብርቱ እንድንሆን የሚያደርገን ያ የምናውቀው እውቀት ነው ማለት ነው። በሆኑ በሆኑ ጥያቄዎች ላይ ጥያቄ ሲያመጣ ጠላት የምንሰጠው የምንመዘው ነገር ይኖረናል ማለት ነው። ስለዚህ አሁን ብዙ ጥያቄዎች በዙሪያችን ሲኖሩ አሁን ለምሳሌ ሮሜ 8:32 ምን ይለናል? ለገዛ ልጁ ያራራለት እሱን የሚያክል ነገር የሰጠን ያው ከሱ ጋር ደግሞ ሌላውን እንዴት ጨምሮ አይሰጠንም እንለዋለን። ስለዚህ እኔ ስጋት አይሰማኝም ስንል እውነቴን እኮ ነው የምነግራችሁ ወገኖቼ። ሰው ያው ለሆነ ነገር መፍትሄ ለማግኘት በጣም complicated የሆነ ነገሮች በቃ ውስብስብ መንገድ ነው የምንጠብቀው። ሁሌ የሆነ ነገር መፍትሄ ነው ብለን የምንጠብቀው ካልተወሳሰበ ካልከበደ መፍትሄ አይመስለንም። ግን ልክ ደህንነታችሁን እንዴት ነው ያገኛችሁት? ጸጋው በእምነት አድኗችኋል ሲላችሁ ደህንነታችሁን okay ኢየሱስን በማመን ነው የሚዳነው ብላችሁ መጣችሁ፣ እጃችሁን አንስታችሁ አወጃችሁ አይደል? ከዚህ ጀምሮ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ አሁን ከዚህ በኋላ እኔ ያንተ ልጅ ነኝ ብላችሁ ስታውጁ ሆናችሁ አይደል እንዴ? ሆናችሁ በህይወት መጽሐፍ ላይ ተጻፋችሁ አይደል? አይደል? ይህን አምናችኋል አይደል? ስለዚህ ልክ እንደዚሁ ሌላውም ነገር እንዲህ ነው የተባለልኝ ብላችሁ ስትናገሩና ስታውጁ እሱ ነገር በህይወታችሁ መሆን ይጀምራል ማለት ነው። እኔ እንዲህ ነው የተባለልኝ፣ ይኸውልህ ለገዛ ለአንድ ልጁ ያራራለት እሱን የሚያክል ነገር የሰጠኝ ያው ከሱ ጋር ደግሞ ጨምሮ ሌላውንስ እንዴት አይሰጠኝም ስትሉ ያ ዙሪያችሁ እንዴት ሊሆን ነው? ምን ልታረጊው ነው? እንዴት ሊሆን ነው? ምን ልታረጊው ነው የሚለው ነገር ብን ብሎ ሲጠፋ ታገኙታላችሁ ማለት ነው። እንደዚሁ ደግሞ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ተብለን እሱ ስለ እናንተ ያስባልና የሚያስብልን አለ ማለት። ስለዚህ እኔ ብቻዬን ነኝ ምናምን የሚል ማላዘን ለክርስቲያን አይመጥንም ማለት ነው። ብቻውን የሆነ ሰው የለም ማለት ነው። ኢየሱስ ሲሄድ እኔ ብሄድ ይሻላችኋል ብሎ አጽናኙ ወደ እናንተ ይመጣል። እሱ በመጣ ጊዜ ምን ያደርጋል? ይመክራችኋል፣ ያጽናናችኋል፣ ያስተምራችኋል፣ ወደ እውነት ሁሉ ያደርሳችኋል ይላል። ስለዚህ ምንድን ነው ጥያቄ አለን፣ መልስ አለው። ያልገባን ነገር አለ። ይህ ነገር ከምን የተነሳ ነው የተከሰተብኝ ምናምን የሚል ጥያቄ አለ። መንፈስ ቅዱስ guide ያደርጋል፣ ያሳያል። በመጨረሻ ዘመን በሴቶችና በወንዶች ባሪያዎቼ ላይ ከመንፈሴ አፈሳለሁ ብሏል። ስለዚህ ጎበዛዝት ራእይን ያያሉ፣ ግማሹ ትንቢትን ይናገራል፣ ህልምን ያልማሉ፣ እንደዚህ ያደርጋሉ ብሏል። ስለዚህ ብዙ መንገድ አለው እናንተን የሚናገርበት። እናንተ የሚጠበቅባችሁ ቃሉን መሞላት፣ መንፈስ መሞላት። በቃ spirit filled የሆነ ሰው እንትን ነው፣ በጠላት ላይ aggressive ነው። ገና የጠላት ነገር ሲመጣ ያውቀዋል። ገና ገና በሽታው ያውቀዋል እና ይቆጣል። አዎ ይሄ እግዚአብሔር የሰጠኝ አይደለም ይላል። ተነስ ሂድ ይላል። ገባችሁ አይደል? እና ነገሩ ሲመጣ ተጨንቃችሁ እንደተሸከማችሁ church እንድትመጡ አይደለም የእግዚአብሔር ፈቃድ። እናንተ ብርቱዎች ናችሁ። እናንተ ኃያላን ናችሁ። ገና ከቤታችሁ ሳትነሱ ትገነጥሉታላችሁ። ተነስ ሂድ ትላላችሁ። ይሄ የኔ አይደለም ትላላችሁ። እግዚአብሔር የሰጠኝ አይምሮን የሚያልፍ የክርስቶስ ኢየሱስ ሰላም ነው ትላላችሁ። እሱ በመገረፉ ቁስል ጤንነት ነው የሰጠኝ ትላላችሁ። ተነስ ሂድ ትላላችሁ። ስለዚህ ምን ትሆናላችሁ? በእምነት ኃያላኖች ትሆናላችሁ። በእምነት ድል እየነሳ እግዚአብሔር ደግሞ በእውነት እናንተ ወደዛ እንድታድጉለት ነው የሚፈልገው። አለበለዚያ ልክ በባለፈው ስነግራችሁ ነበር።
ህፃናት እያለን ብዙ ነገር እንዳንነካ እንጠበቅ ነበር አይደል? ኤሌክትሪኩንም ውሃውንም እንዳንነካ፣ ከዛ የምንሄድበት መንገድ እንዳያንሸራትተን፣ በቃ ለሁሉም አትንካ፣ አትቀመጥ፣ አትነሳ፣ እንደዚህ አትሁን ተብለን ነበር። ከዛ ከፍ ስንል ደግሞ የተወሰነ ነገር ጣል ይደረግልናል። ከዛ በጣም ሲያድግ ደግሞ ምን ይሆናል? እሱ ሌሎችን የሚጠብቅ ይሆናል። ጭራሽ ማንም ሰው check አያደርገውም። ምን እያደረገ ነው ምናምን አይባልም። በቃ አድጓላ አይደል? ስለዚህ እናንተ በእኔ ብትሆኑ፣ ቃሎቼም በእናንተ ቢኖሩ፣ የምትሹትን ሁሉ ለምኑ ይሰጣችኋል የተባለበት ምክንያት ቃሎቹ በሙላት በእኛ ውስጥ ካሉና እዛ ያንን manage የምናደርግበት የእድገት ደረጃ ላይ ከደረስን ምንድን ነው የማይሰጠን ስንል ነበር አይደል? ምንድን ነው የማይሰጠን? እግዚአብሔር ወደዚህ የእምነት ከፍታ የሚያድግለትን ሰው ይፈልጋል። ተመላላሽ ታካሚ አይፈልግም። ወገኖች፣ I'm sorry ይህንን word ስለው፣ ማለት ሌሎች ሰዎች እንግዲህ ለ negative ሊጠቀሙበት ይችላሉ። እንደዛ አይደለም የምለው። ሁላችን በዚህ process ውስጥ ነው ያለፍነው። ነገር ግን የእግዚአብሔር ሀሳብ ልጆቹ ሁሉ ኢየሱስን ወደ ማወቅ እንዲያድጉ ነው። ልጆቹ ሁሉ የእግዚአብሔር ቃል ሙላት እንዲኖርባቸው ነው። የእግዚአብሔር ቃል ሙላት ሲኖር ደግሞ በእምነት መተከል፣ መጽናት፣ aggressive ሆኖ ጠላቶቻችንን ከዙሪያችን ማባረር፣ የኛ ያልሆነውን ማባረር፣ ከኔ አይደለም ከ territory ላይ፣ ከኔ አይደለም ከዙሪያዬ ካሉ ሰዎች ላይ አትችልም ከልክዬሃለሁ እለዋለሁ። ከኔ የተነሳ አትችልም ስል አይችልም። አያችሁ፣ ሌላ የምንቆጣበት ጉዳይ የለንም። By the way አይደል? እኛ የቁጣ መንፈስ አልተሰጠንም። ከተቆጣን የምንቆጣው በጠላታችን ላይ ነው። ከተቆጣን የምንቆጣው የኛ ያልሆነ ነገር እኛ ጋር መጥቶ መቀመጥ ሲፈልግ ነው የምንቆጣው። ያኔ እንቆጣለን። እግዚአብሔር አላለኝም እንላለን። እኔ እግዚአብሔር ያለኝን ብቻ ነኝ፣ ቃሉ ያለኝን ብቻ ነኝ፣ ሌላ ነገር ያለኝን መሆን አልችልም እንላለን። ልክ ስንል ሌሎቹ ነገሮች ስፍራ እየለቀቁ መሄድ ይጀምራል። እኔ እኮ life ኤ ውስጥ practically ስላየሁት ሌሎች ነገሮች አይደለሁም፣ ይሄ የኔ አይደለም ስል በቃ አይደለም ይሄዳል። ይሄ የኔ አይደለም አላለኝም። እግዚአብሔር እንደዚህ ትኖሪያለሽ አላለኝም። ሰላም ማጣት የኔ አይደለም። አንዲት ሴት እሺ ምን ትላለች? የእናንተ ያልሆነን ነገር በሙሉ በራችሁን ከፍታችሁ አስወጡት ትላለች። በእምነት ቆመን ምን እንላለን? ውጣ እንለዋለን። በቃ ከዚህ ቤት ውጣ። ለምሳሌ ቤታችሁ ሰላም ጠፍቶ ከሆነ፣ ስትነጋገሩ ቋንቋችሁ የሚደበላለቅ የማትግባቡ ከሆነ ሰላም ማጣት የማን አይደለም? የኛ አይደለም። ስለዚህ ምን አርግ? ውጣ እንለዋለን ማለት ነው። ልጆቻችሁ ላይ የሚያስጨንቃችሁ ነገር ኖሮ ከሆነ፣ እንዴ እግዚአብሔር ትምህርት አልገባቸው ብሎ ከሆነ እግዚአብሔር አይምሮን የሚባርክ አምላክ ነው። ስለዚህ ከዚህ ቀን ጀምሮ ከዚህ ቤት ትወጣለህ አንተ። እነሱ በሚገርም አይምሮ ይባረካሉ። እነሱ በቃ ለአስተማሪዎቻቸው በመታዘዝ የተባረኩ፣ ትምህርት በ understand በማድረግ የተባረኩ፣ በጤንነት ነው የተባረኩ። እነሱ በየቀኑ እየተነሱ ሆስፒታል የሚሄዱ ልጆች የሉኝም። ተነስተህ ትወጣለህ እንለዋል። ይኸውልህ የኢየሱስ ስም በሽታን ሁሉ ይፈውሳል፣ አጋንንቶችን ሁሉ ያስወጣል። እግዚአብሔር ከስሞች ሁሉ በላይ የሚበልጠውን ስም ሰጠው። ይኸውላችሁ የኢየሱስን ስም ራሱን በባሪያ መልክ መጥቶ ራሱን ካለ ልክ ዝቅ ዝቅ በማድረጉ እግዚአብሔር ይህንን ስም ካለ ልክ ምን አደረገው ነው የሚለው? ከፍ ከፍ አደረገው ነው የሚለው። ጉልበት ሁሉ ለዚህ ስም ይንበረከካል። አጋንንቶች ለዚህ ስም ይንቀጠቀጣሉ። ለዚህ ስም የማይሸነፍ challenge የለም። ይሄ ነው by the way hot ሊያረገን የሚገባ ነገር። በጣም hot ሊያረገን ይገባል። በቃ እንዲህ ነው፣ ይኸውላችሁ እንዲህ ነው። እግዚአብሔር እንደተናገረው እንደ ቃሉ ነው። ሌላ አይነት ከየትም አይመጣም። በቃ ልክ እንደተናገረው እንደ ቃሉ ነው እግዚአብሔር። ከቃሉ ውጭ የሆነ ነገር ህይወታችሁ ላይ ሲመጣ እሱን aggressively ተቆጥታችሁ እያባረራችሁ በእምነት ድል የምትነሱ መሆን አለበት። እስቲ አሁን ለትንሽ ደቂቃ አስቡ። ምንድን ነው ህይወታችሁን challenge እያደረገ ያለው? Even ዛሬ ስትመጡ ምንድን ነው እያሰባችሁ ወደዚህ የመጣችሁት? በዚህኛው ጉዳይ መልስ እንድሰጠኝ እፈልጋለሁ፣ በዛኛው ጉዳይ መልስ እንድሰጠኝ እፈልጋለሁ ያላችሁበትን ነገር አስቡ እስቲ ወደኋላ መለስ በሉና ምንድን ነው የእናንተ ጥያቄ? ምንድን ነው የእናንተ ጥያቄ? እስቲ የእግዚአብሔር ቃል ስለሱ ጥያቄያችሁ ምን ይላል? ምን ይላል የእግዚአብሔር ቃል ስለሱ ጥያቄ ምን ይላል? ምን ይላል? ለሁሉም ጥያቄ የእግዚአብሔር ቃል መልስ አለው። አስቡና እስቲ ቃሉን ምዘዙበት። እስቲ ምዘዙበት ለ5 ደቂቃ። ምክንያቱም ዝም ብለን ብንማር ጥቅም የለውም። ያ የምንማረውን ነገር በህይወታችን practically እንዲመጣ እያዘዝን ነው፣ እየተናገርን ነው። ይሄ ይኸውላችሁ የጻድቅ ሰው አንደበት ነው፣ አይደለም እንዴ? ነው አይደል? እናንተ በክርስቶስ የእግዚአብሔር ጽድቅ ናችሁ፣ አይደለም እንዴ? ናችሁ እኮ። ስለዚህ እግዚአብሔር የጻድቃንን ቃል ያከብራል። ስለዚህ አንደበታችሁ በጣም የሚሰራ ስለሆነ አሁን ተናገሩበት። ተነስ በሉት። ተነስ፣ ተነስ ከዚህኛው ነገሬ ላይ ተነስ፣ ከዛኛው ነገሬ ላይ። አትችልም፣ አትችልም። ስራ ቦታ ሰላም ያሳጧችሁ ሰዎች አሉ። በጌታ በኢየሱስ ስም ከስራዬ ላይ ተነስ። የኔ የሆነን ነገር ማጨናገፍ፣ መከልከል፣ ሰላም ማሳጣት፣ በረከት ማሳጣት አትችልም። እኔ ላለሁበት ስፍራ ራስ እንጂ ጅራት መሆን አልችልም። ፊተኛ እንጂ ኋለኛ መሆን አልችልም። እኔ አንደኛ ነኝ ለዛ ስፍራ በሉት። ሜክራባሃዱላቫ ጄኔ ሜጌዲያስ ሪባሃዶላቫ ጃና ማጋዲያና ማጋስ ኤርዳላቫሃዲና ማጋስ ኬፕሬጀጀሌቬጌዲያ። ሁለተኛ ቆሮንቶስ 5:7 ላይ እኛ ግን በእምነት እንጂ በማየት አንመላለስም ነው የሚለው። እኛ ግን በእምነት እንጂ በማየት አንመላለስም። ስለዚህ የሚታየው የነገረን ምንድን ነው? የሚታየው ተሸንፈሃል ከሆነ፣ የሚታየው ወድቀሃል ከሆነ፣ የሚታየው አትችልም ከሆነ፣ የሚታየው ብዙ ነገር እያንገላታህ ነው ከሆነ፣ በፍጹም ስለ እኔ የሚያስብ ሌላ አለ። ስለ እኔ የሚያስብ ሌላ አለ። ሜክራ ባህዲና ማጋስ። እናንተ ዙሪያችሁ ያሉ ማስረጃዎች የነገሯችሁን አይደላችሁም። እናንተ የእግዚአብሔር ቃል ያላችሁን ናችሁ። እናንተ የእግዚአብሔር ቃል ያላችሁን ናችሁ። በፍጹም ለሌላ ነገር እጅ መስጠት አትችሉም። እናንተ ለሌላ ነገር እጅ መስጠት አትችሉም። ማክሬቤሌቤጄኔ ሜጌዲያስ። ጠላት ዲያብሎስ በእናንተ territory ለእድል ፈንታ ማግኘት አይችልም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከቤቴ ዙሪያ፣ ከስራዬ ዙሪያ፣ ከሰፈር መንደሬ ላይ፣ ከቤተሰብ ዘመድ አዝማዴ ላይ በጌታ በኢየሱስ ስም አንስቼሃለሁ በሉት። አንስቼሃለሁ በሉት። አትችልም በሉት። አቅም አሳጡት። ማክሬቤሌቤ ጄኔ ሜጌዲያስ ራባሃዱ ላቫ ጄዴኔ ሜጌዲያና ማጋንቶስ ራባሃዲ ላቫ ጄኔ ሜጌዲያና ማጋንቶስ ሪባሃዲያ ላቫ ጄኔ ሜጌዲያና ማጋንቶስ ራባሃዲ ላቫ ጄኔ ሜጌዲያስ። አሜን፣ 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 አሜን። ራስ ካላጃና ማጋዲና ማስ ሬቤሌቤ ጄኔ ሜግራዲያ ላቫጋንቶስ ሴክሬዴሌቤ ጄኔ ሜጌዲያስ ሩባሃዲያ ላቫጋዶስ ራባሃዲ ላቫጋንቶስ። የእግዚአብሔር ቃል ሲናገር በጣም በእምነት በመጠበቅ ብርቱ የነበሩ ሰዎችን አሁን አንደኛ ሳሙኤል ላይ ሀናን ስንመለከታት ከዛ በፊት በብዙ ሐዘን በብዙ ለቅሶ ነበረ ልቧ የሚያዝነው። ከዛ በኤሊ ግን መጥቶ እግዚአብሔር ከተናገራት ጊዜ ጀምሮ ያንን ነገር በልቧ እየጠበቀች ሳለ በአመቱ እግዚአብሔር እንደተናገረው ወንድ ልጅን ሰጣት አይደለም? ከዛ ይህንን ወንድ ልጅ አምጥታ በእግዚአብሔር ቤት ውስጥ ሰጠችው እና በዛ ሲኖር ሳለ በጣም እግዚአብሔር እንደተናገረው ብርቱ ነገር ነበረ ከሷ የወጣው አይደል? ከዳን እስከ ቤርሳቤ ቃሉ የማይወድቅ ነብይ ነበረ። የሚገርማችሁ ወገኖቼ፣ እኔ እሱ አይደለም በሳሙኤል ሕይወት በጣም የሚገርመኝ ነገር።
በጣም እኮ በአመፀኛ ሰዎች መካከል ያደገ ልጅ ነው አይደለም? በቤተ መቅደስ ውስጥ ከካህኑ ገና ለመስዋዕት ሊቀርብ ያለውን እንትን ወስደው የሚበሉ፣ even no እንደሱ አይደረግም፣ ይሄ በእግዚአብሔር ቃል እኮ እንዲህ ነው መስዋዕቱ የሚቀርበው፣ ይሄ አይሆንም ሲባሉ እንኳን እምቢ ብለው በግድ ይወስዱ ነበር ነው የሚለው። ምን ያህል አመፀኞች እንደነበሩ ተመልከቷቸው እስቲ። በእነዚህ ሰዎች መካከል ነው ያደገው ሳሙኤል። ያ ብቻ አይደለም ደግሞ በቤተ መቅደስ ከሚመጡ ሴቶች ጋር ሁሉ ምን ይሉ ነበር? ከሚመጡ ሴቶች ጋር ያመነዝሩ ነበር አይደል? ይሄንን ሰምቻለሁ አላቸው። እንዲያውም ከህዝቡ ይሄንን ሰምቻለሁ ብሎ ይላቸዋል ኤሊ። እና ይሄ ሁሉ ሆኖ ማለት ነው በእነዚህ አመፀኛ ሰዎች መካከል አድጎ እግዚአብሔር ምን ብሎ እንደተናገረባቸው ታውቃላችሁ? ስለነዛ ሰዎች በአንድ ጊዜ ነብይ ላከና ኤሊን ከኔ ይልቅ ልጆችህን ያከበርካቸው ስለምንድን ነው አለው። ከዚህ የተነሳ አለው በቤትህ ሽማግሌ አይገኝም አለው አይደለ? እንደገና ደግሞ ልጆችህ ገና በለጋ እድሜያቸው ምን ይላሉ አለው፣ ይሞታሉ አለው። Even አለው የሚኖሩት ራሱ የሚኖሩት አይኖችህን ለማፍዘዝ ነው አይደለ? እና በጣም ከባድ ነገር ነው የተነገረባቸው። አስቧቸው እንግዲህ በእነዚህ ሰዎች መካከል ነው የሚመላለስ። እንግዲህ ከሁሉ ደግሞ የሚያንሰው እሱ ነው እና እዛ ከሚያየው ሁሉ ጸጋም እየተካፈለ ነው፣ አገልግሎትም እየተማረ ነው እኮ ይሄ ልጅ። ግን አንዳቸውንም ምሳሌነት አልተከተለም። ያው እግዚአብሔር ምናምንቴ ልጅ አልሰጣትም የሚባለው ለሐና በቤተ መቅደስ ስላደገና አገልጋይ ስለሆነ ብቻ አይደለም። በጣም ብዙ መከተል የሚችላቸው ሰዎች በዙሪያው ነበሩ። እነሱን ሁሉ ሰዎች አልተከተለም። አየህ፣ ዛሬ ብርቱ ሆኖ ያስለቀሰህ ነገር በእምነት ድል አድርገኸው ስትወጣ ነገ እንደዚህ ብርቱ ነገር ነው የሚወጣበት። ዛሬ የሚያሸንፋችሁ የመሰላችሁ ወይም መጨረሻችሁ የመሰላችሁ፣ ከዛኛው በኋላ ሌላ ህይወት የሌለ የመሰላችሁ፣ እሱ ነገር የተሸነፈ ለታ በጣም ብርቱ ነገር ይወጣዋል። ስትናገሩት ብዙዎች የሚያደምጡት፣ ብዙዎች እምነታቸው የሚጨምረው፣ ብዙዎች ተስፋቸው የሚቀጥለው ብርቱ ነገር የሚወጣው ለዛ እኮ ነው እንጂ እስራኤልን እኮ በ2 ቀን መርቶ እግዚአብሔር እኮ ማድረስ ይችላል እኮ በቃ አይደል? ግን በዛኛው መንገድ ሲሄዱ መንገዱ ረጅም ነው፣ የሚያልፉት ነገር በጣም ብርቱ ነው። ግን ምን አላቸው መጨረሻ ላይ? ለልጆቻችሁ እንደውም አንዳንድ ቦታዎች ላይ ድንጋይ ያስቀምጡ ምናምን ይላቸው ነበር አይደል? ይሄ ምንድን ነው ብለው በጠየቋችሁ ጊዜ አባቶቻችን አምላክ እግዚአብሔር በዚህ ስፍራ ስንሄድ እንደዚህ አደረገልን ብላችሁ ንገሯቸው ማስታወሻ እንዲሆን ይላቸው ነበር። አያችሁ፣ የሚወራ ታሪክ ኖራቸው ሰዎቹ። ከዚህ በቃ ሰዎቹ መጽሐፍ ሆኑ። You see፣ ዛሬ ግን አንተ እግዚአብሔር ጨክኖብህ ይመስልሃል። ጠላት የሚነግርህን ነው የምትሰማው። እግዚአብሔር ጨከነብህ ይልሃል። እግዚአብሔር አይሰማህም ይልሃል። እንዴ ይሄ ሁሉ ሰቆቃ በላይ ላይ ሲያልፍ እንዴ እግዚአብሔር የት ነው ይልሃል። ባለትዳራችን ዲያብሎስ የቀረለት ብቸኛ መሳሪያ ምንድን ነው? ሽንገላ ነው። ስለዚህ ሁል ጊዜ በሱ ነው ሊያታልላችሁ የሚሞክር። አትታለሉ። በቃ ልክ እንደነዚህ አሁን ትንንሾቹ ልጆች ማለት እኮ ነው። 100 ብር ተሰጥቶት ሂድና በዚህ ብዙ ነገር ይገዛልሃል፣ ብዙ ነገር ግዛ ተብሎ የብሩን value ስለማያውቅ አንድ ከረሜላም ከሰጡት ይዞ ይመጣል፣ መልስም አይቀበልም። እንደዛ ማለት አይደል? ይታለላል በቀላሉ። እኛም እንደዛ ነን። በቃ ብዙ ፓኬጅ ያለበት ህይወት ተሰጥቶን በአንዱ ነገር እንታለላለን። ከዛ ሌላ ነገር ውይ በቃ አሁን ያንን አንድ ከረሜላ ይዞ መጣ፣ አየህ በጣም ትንሽ ነው አባትህ የሰጠህ አለቀብህ ብሩ ምናምን ስንለው ሊያለቅስም ይችላል። ልክ እንደዛ ማለት ነው የኛ ህይወት። አንዳንዱ በቃ ሁሉ ነገር እዛ ውስጥ ፓኬጁ በሙሉ ተሰጥቶን እያለ ከዛ እሱን አስቀምጠን እንደሚያለቅስ ሰው ማለት ነው። በጠላት ሽንገላ እንደሚገኝ በቃ አንቺ እኮ በቃ ከዚህ በኋላ ተስፋ አለው ብለሽ ነው ነገሩ ያስቀጥላል፣ በቃ እዚህ ጋር ይመስለኛል መጨረሻሽ ሲለን እኛም አብረን አዎ ይሄ ነው የኔ መጨረሻ እንላለን ማለት ነው። ስለዚህ ሰው ሁሌ ባላወቀው ነገር ምንድን ነው ተጠቂ ነው። ሁል ጊዜ ለዲያብሎስ የሚገኝ ነው። ነገር ግን የቃሉ ሙላት፣ ነይ እህቴ፣ ነይ ነይ፣ ችግር የለው። እና ሁል ጊዜ ለዲያብሎስ የምንገኝ እንሆናለን ማለት ነው። ነገር ግን በእምነት ድል እንደነሱት እንደ ኃያላኖቹ ድል ልንነሳው ይገባል። ምንንም ነገር ትምክህት አታድርጉ። ዙሪያችሁ ያለውን ነገር ተስፋ የሚሰጥ የሚመስላችሁ፣ እናንተ ተስፋ ነው ብላችሁ የምታስቡት ብዙ ነገር የለም፣ አይኑር። ለዛ እኮ ነው በቃ ሐና ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ተከፈተ፣ በማዳኑ ደስ ብሎኛል አለች። አትታበዩ፣ በኩራት አትናገሩ። መካኒቱ ሰባት ወለደች። ሰባት ወልዳ የነበረች ደግሞ ምን አደረገች? ደከመች። ከአፋችሁ የኩራት ነገር አይውጣ፣ የኃያላንን ቀስት ሰብሯልና፣ ደካሞችም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለች፣ ብዙም የወለደች ደክማለች። እግዚአብሔር ይገድላል ያድንማል፣ ወደ ሲኦልም ያወርዳል ያወጣማል። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንቶች ጋር ያስቀምጥ ዘንድ የክብርን ዙፋን ያወርስ ዘንድ ችግረኛውን ከመሬት ያነሳዋል፣ ምስኪኑንም ከጉድፍ ያነሳዋል። የምድር መሰረቶች የእግዚአብሔር ናቸውና በሱ ላይም ዓለሙን አደረገ እያለች ትናገራለች። ስለዚህ በትምክህት የምንናገርበት ነገር የለም። ሁኔታዎቻችን፣ አሁን እጃችን ላይ ያለው ነገር፣ አሁን የሚታየን እሱ መጨረሻ አይደለም። እሱ በጭራሽ መጨረሻ አይደለም። እግዚአብሔር ምን ብሏችኋል? እግዚአብሔር የማንንም ብርታት፣ የማንንም ጉልበት፣ የማንንም እውቀት፣ የማንንም ችሎታ ታምኖ አይናገርም። እንዲያውም ችሎታ በሌላቸው ሰዎች እየሰራ ነው ብዙ ጊዜ ያየነው ማለት ነው። እንዴ፣ ጌዲዮን እኮ ከሰው ሁሉ በቃ ራሱን አልችልም ብሎ የሚያስብ ሰው ስለነበረ በወይን መጭመቂያ ውስጥ ነበር አይደል እህል የሚወቃው። እንኳን ሕዝብ ሊታደግ ራሱንም ለመታደግ ሀሳብ የገባው ሰው ነበር። ነገር ግን በዛ ውስጥ ሆኖ እግዚአብሔር ሲመጣ አንተ ብርቱ ኃያል ጽኑ ሰው እያለ የሚናገረው እንዴ እግዚአብሔር ስለማን ነው የሚያወራው ብሎ ግራ የሚገባው ነው የሚመስለው። ምክንያቱም ስለ ራሱ የሚያውቀው እውቀት ሌላ ነው። ስለዚህ አንተ ራስህን በምታውቅበት እውቀት ሳይሆን እግዚአብሔር አንተን በሚያውቅህ እውቀት አንጻር ራስህን እይ። ፍርሃቶቻችን ከምንድን ነው የተወለዱት? ከእግዚአብሔር ቃል ተጻራሪ ከሆኑ እውቀቶች ነው የተወለዱት። ምናልባት ቤተሰቦቻችን፣ ምናልባት ማህበረሰቡ፣ ምናልባት ሌሎች ሰዎች ምን ብለውናል? ምን ነግረውናል? ወይም ደግሞ ሁኔታችን ምን አትችልም ብሎናል? ምን አይሆንልህም፣ ምን አይሳካልህም ብሎናል። ከሱ የተወለደ ነው ፍርሃታችን። ግን ቅድም እንዳልነው እኛ የፍቅርና የኃይል ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠን፣ አልተቀበልንም። ስለዚህ እኛ ናችሁ የተባልነውን ነን፣ ተደርጋችኋል የተባልነውን ተደርገናል። አይምሯችን የሚፈጥረውን፣ አይምሯችን የሚነግረንን፣ አይኖቻችን፣ እነዚህ የስሜት ሕዋሳቶቻችን የሚያረጋግጡልንን አይደለንም። የእግዚአብሔር ቃል የሚለንን ነን። ያንን ስናደርግ በእምነት ነገሮቻችንን ድል እንነሳቸዋለን። እዚህ ጋር እንዳየናቸው እንደ እምነት ኃያላኖች ኃያል ሆነን እንገለጣለን። ስለዚህ ወገኖቼ ሁል ጊዜ እየተመላለሳችሁ ነገሮቻችሁን የምታሳክሙ እንዳትሆኑ በእግዚአብሔር ቃል እደጉ። በእግዚአብሔር ቃል እደጉ። ከዛ የእግዚአብሔር ቃል ያላችሁን ተናገሩ። በቃ አንተ የኔ አይደለህም፣ ተነስ ከኔ territory ላይ በሉ። የእናንተ ያልሆነው በቃ ውጣ ከቤቴ በሉ። ያን ጊዜ ድል እያደረጋችሁ ስትሄዱ ታገኙታላችሁ። አንዳንድ ጊዜ even ትንቢት ተነግሮ በዛ በምትፈልጉት አቅጣጫ ላይ እግዚአብሔር በነገሮቻችሁ ላይ ድምፅ አምጥቶ መልስ ሰምታችሁ ስትሄዱ ድጋሚ ነገሩን ታገኙታላችሁ።
እናንተም ደግሞ ደግማችሁ የምታወሩት ያንኑ ያለውን ችግራችሁን ነው። እግዚአብሔር እኮ እኔ አሸንፌዋለሁ፣ ይሄን ነገር ለውጬዋለሁ፣ ይሄ ነገር ድጋሚ አይመጣም ብሎ ሊሆን እኮ ይችላል። እኔ ግን ሳስበው እንደዚህ የሚሆን ይመስለኛል እያላችሁ አሁንም እናንተ ስለ ነገሩ ነው ስትሄዱ አሁንም እየተጨዋወታችሁ የምትሄዱት። ነገር ግን እናንተ በነገሩ ላይ እስካላመናችሁና አይ እግዚአብሔር ያለኝ እንዲህ ነው የሚሆነው እንዲህ ነው እስካላላችሁ ድረስ ነገሮች ላይለወጡ ይችላሉ። ምክንያቱም እምነት እርምጃ ስለሚፈልግ ማለት ነው። ስለዚህ ብርቱዎች እንድትሆኑ በዚህ አቅጣጫ እግዚአብሔር ይፈልጋል። በዚህ አቅጣጫ እንድታድጉ ይፈልጋል። ባለጋራችሁም ወደ እናንተ ሽንገላ ከማምጣት በዘመናችሁ ሁሉ አያቆምም። የጠላትን ሽንገላ ግን ማሸነፍ የምትችሉት በምንድን ነው? በቃሉ ሰይፍ ነው። በቃሉ ሰይፍ ቁረጡት። በእምነት ጋሻ ከልክሉት። ይሄ የኔ አይደለም በሉት። ይሄ የኔ አይደለም። እግዚአብሔር ከዚህ ነገር ጋር ትኖሪያለሽ አላለኝም። የሚታይ ነገር አለ የለም። ምንም በሌለበት ግን እንዴት እንዴት አድርጎ እንደሚሰራው አላውቅም፣ ግን ይሰራዋል። በቃ ልጅ በሴት ሆድ እንዴት እንደሚዋደድ እንደማናውቅ፣ የሆነ ቀን ግን ልጅ ተወልዶ በቃ ሲወጣ እንደምናየው እንደዚሁ እግዚአብሔር ነገሮቻችሁ እንዴት እንደሚሰራ አታውቁም። ነገር ግን የሆነ ቀን ተወልዶ ደግሞ ታገኙታላችሁ። ገበሬ ይዘራል፣ ይተኛል፣ ይነሳል። የሆነ ቀን በቅሎ ያገኘዋል። በእያንዳንዱ ቀን ግን እንዴት እንዴት እንደበቀለ ያያል እንዴ? አያይም። ስለዚህ የእግዚአብሔርም ስራ እንደዚሁ ነው። ዝናብ ወደ መሬት መጥቶ መሬትን አርሷት ፍሬ እንድትሰጥ አድርጓት እንደሚመለስ እንዲሁ የእግዚአብሔር ቃል ወደ እናንተ መጥቶ ስራ ሳይሰራ አይመለስ። የሚነቅለውን ይነቅላል፣ የሚተክለውን ይተክላል። ማያፈራ ነገር ማፍራት ይጀምራል። ስለዚህ እንደዚህ አይነት ብርቱ የእምነት ሰዎችን ሳይ መጽሐፍ ቅዱስ ላይ በጣም እደነቃለሁ። በቃ የመጨረሻው ማረጋገጫ ሀና በቃ ለካ ከሌላ ነገር መፍትሄ አይወጣም ነው። በቃ ለካ መፍትሄ ከየትም አይገኝም። አትታበዩ፣ በኩራት አትናገሩ፣ ከሌ አለ አትበሉ፣ ከሌ ያደርግልኛል አትበሉ፣ ያስቀመጥኩት ያደርጋልም አትበሉ። እሱም ራሱ ነገ ምን አይነት አዋጅ ምን አይነት ሕግ ወጥቶ ምን እንደሚሆን አታውቁ። ስለዚህ ዋስትና የሚሆን ነገር ህይወት ውስጥ የለም። ከተናገራችሁ በኩራት ስለሱ ተናገሩ። ያደርግልኛል በሉ፣ ስላለኝ ያደርጋል በሉ። በቃ እግዚአብሔር በጣም በሱ በማይታመኑ ሰዎች በጣም ያዝናል። ኢየሱስ በአንዳንድ ስፍራዎች ሲመላለስ ባለማመናቸው የተነሳ ለመስራት ሲከለከል እናያለን። እንደዚሁም ደግሞ ሁለተኛ ዜና ላይ ከማነበው እንደዚሁ ብነግራችሁ ይሻላል። ሁለተኛ ዜና 9 ላይ ነው፣ 16 ላይ ነው። እንደዚህ ይላል የእግዚአብሔር ቃል ስለ አሳ ሲናገር፣ አሳ እንደምታውቁት ምን አይነት ንጉስ ነበረ? የእስራኤል ሕዝብ ልቡ ወደ እግዚአብሔር እንዲመለስ ምክንያት የሆነ ንጉስ ነበር። የማምለካ አጸዶቻቸውን ሁሉ አጽድቶ ሕዝቡ ከእግዚአብሔር ጋር ህብረት እንዲጀምር ያደረገ ሰው ነበር። በዘመኑ ሁሉ እግዚአብሔርን ደስ እያሰኘ የኖረ ሰው ነበረ። ከዛ እንደዚህ ሆነ። በጣም በእግዚአብሔር ላይ የሚታመን ልብ የነበረው ነበረ አሳ። ከዛ ከእግዚአብሔር ላይ አንስቶ ግን በዚህ ንጉስ ላይ ሲያደርግ ግን እግዚአብሔር ምን አደረገ? በጣም አዘነ። ከዛ በኋላም በእግር በሽታ ታሞ እስከ መጨረሻው እንደሞተ ነው እዚህ ጋር ስለ አሳ ታሪክ። ከዛ በኋላ የአሳ ታሪክ ያበቃል እዚሁ ምዕራፍ ላይ ማለት ነው። እና ዛሬ ሌሎች መፍትሄ ያመጡልኛል ብላችሁ የምትታመኗቸው ነገሮች ምንድን ናቸው? እግዚአብሔር በእነሱ ደስ አይለውም። ሰዎች ከሆኑ በእነሱ ደስ አይለውም። ሁኔታዎችም ከሆኑ የምትጠባበቋቸው ሁኔታዎች ካሉ እግዚአብሔር በእነሱ ደስ አይለውም። በጊዜውም አለ ጊዜውም የሚታይ ነገር ያለ ሲመስልም ሳይመስልም እግዚአብሔር በእምነት እንድትጠብቁት ይፈልጋል። እግዚአብሔር ነገሮቻችሁን በእምነት ድል መንሳት እንድትለማመዱ ይፈልጋል። ወደዚህ ከፍታ እንድታድጉ ይፈልጋል። ቃሉ በሙላት እንዲኖርባችሁ ባለጋራችሁ የሚያመጣውን ሽንገላ በቃሉ እንድታሸንፉት ይፈልጋል። ዛሬ እግዚአብሔር ይህንን ነው የሚናገራችሁ። ምን ጠብቃችሁ እንደመጣችሁ አላውቅም። ነገር ግን ባላችሁበት ጉዳይ ላይ፣ በመጣችሁበት ጉዳይ ላይ የእግዚአብሔር ቃል ምን ይላል? ሰላም አጣችሁ ከሆነ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም ብሏል። አእምሮን የሚያልፍ የክርስቶስ ኢየሱስ ሰላም ከእናንተ ጋር እንዳለ ተናግሯል። ስለዚህ ሰላም ማጣት አትችሉም። እናንተ የሆነ ነገር ጎሎባችሁ ከሆነ የእግዚአብሔር ቃል ምን ይላል? እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል። በጸሎትና በምልጃ ከምስጋና ጋር ነገራችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች እንኳን አትጨነቁ ይላል። እናንተ ተጨንቃችሁ ከጸጉራችሁ አንዲቱን እንኳን በቁመቱስ ላይ ተጨንቆ የሚጨምራለን? ስለዚህ ሀሳባችሁን ሁሉ በእግዚአብሔር ላይ ጣሉ፣ ነገሮቻችሁን በእምነት ድል ንሷቸው።